ብዙ ሰዎችን የሚያሳስባቸው ጉዳይ ነው። በተለይ ሴቶችን። እርጅና። ጸረ እርጅና የሆኑ የተለያዩ ዘዴዎች አሉ። ሕክምናዎች፣ የአኗኗር ዘይቤዎችና የመዋቢያ ሂደቶችን ጨምሮ በተለያዩ አይነቶች ሊከፋፈሉ ይችላሉ። ከእነዚህ ሁሉ የተለየና አስደንጋጭ ጸረ እርጅና መኖሩ ነው ዛሬ ሊያነጋግረን የቻለው። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። የአኗኗር ዘይቤ፣ አመጋገብ፣ በ antioxidant የበለጸጉ አትክልትና ፍራፍሬ፣ ጤናማ ቅባቶች እንደ omega 3 fatty acid እና ፕሮቲኖች የኦክሳይድ ውጥረትን ለመቆጣጠርና የቆዳ ጤንነትን ለማሻሻል ይረዳሉ። በቫይታሚን ሲ እና ኢ የበለጸጉ ምግቦች እንዲሁም ፖሊፊኖሎች እርጅናን ሊያዘገዩ ይችላሉ። የአካል ብቃት እንቅስቃሴ፣ አዘውትሮ የአካል ብቃት እንቅስቃሴ መስራት የደም ዝውውርን ያሻሽላል፣ አጠቃላይ ጤናን ያበረታታል። በተጨማሪ የደም ፍሰትንና የምግብ ንጥረ ነገሮችን ወደ ቆዳ በማድረስ የቆዳ የመለጠጥ አቅምን ይጨምራል። እርጥበት፣ በደንብ የቆዳን እርጥበት መጠበቅ አስፈላጊ ነው። ውሃ መጠጣት፣ እንቅልፍ፣ ውጥረትን መቆጣጠር፣ መቀነስ። ወቅታዊ ሕክምናዎች retinoid፣ antioxidant፣ peptides። እነዚህ collagen ለማምረትና የቆዳ የመለጠጥ ችሎታን የሚያሻሽሉ የአሚኖ አሲድ አይነቶች ናቸው። የፀሐይ መከላከያ ወይም sunscreen። ሕክምናዎች፣ ቆዳ እንዳያረጅ ከሚያደርጉ ሕክምናዎች chemical peel። ይሄ ያረጀ ቆዳን በማራገፍ ኬሚካላዊ መፍትሄን በመስጠት አዲስ የቆዳ እድገት ይሰጣል። Microdermabrasion የሞተ ቆዳን የሚያነሳ፣ የቆዳ ሽፍታንና መሰል ችግሮችን የሚያስወግድ፣ ወደ ተሻለና የወጣትነት ገጽ የሚያመጣ ነው በማለት ያስተዋውቁናል። የሌዘር ሕክምና፣ መርፌ እና ሌሎችም አሉ። የጸረ እርጅና ሂደቶች ከአኗኗር ዘይቤ ለውጦች እስከ ከፍተኛ የሕክምና ሂደቶች ድረስ ብዙ አማራጮች ያካትታሉ። በጣም ውጤታማ የሆኑ የጸረ እርጅና ዘዴ ብዙውን ጊዜ ለግለሰብ ፍላጎትና ለቆዳ አይነቶች የተዘጋጁ በርካታ አይነቶች ይኖራሉ። ከአመጋገብ፣ ከስፖርት ውጪ ያሉ ሰው ሰራሽ ናቸውና ጉዳትም ስለሚኖረው በጣም ተገቢ የሆኑትን ዘዴዎች ለመወሰን ከጤና እንክብካቤ ባለሙያ ወይም የቆዳ ሕክምና ባለሙያ ጋር መማከር አስፈላጊ ነው። ከዚህ ሁሉ የሚደንቀው ግን እርጅናን ለመከላከል የህፃን ደም ወይም በሳይንስ ከወጣት ግለሰቦች የደም ክፍሎችን የመጠቀም ጽንሰ ሐሳብ ነው። አወዛጋቢ ነው። በተለይም parabiosis ተብሎ የሚጠራው ልምምድ። ይህም ሁለት አካላትን በቀዶ ሕክምና በመቀላቀል የጋራ የደም ዝውውር ውጤት ያጠናል። የህፃናትን ደም ለጸረ እርጅና የመጠቀም ፍላጎት የህፃናት ደም በእርጅና ቲሹዎች ላይ የሚያድስ ተጽዕኖ እንዳለው ከሚያሳዩ ጥናቶች የመነጨ ነው። የፓራባዮሲስ ጥናት ቀደምት በእንስሳት ላይ የተደረገ ጥናት በተለይ አይጥ የፓራባዮሲስ ሙከራዎች ያካተተ አንድ ትልቅ አይጥ በቀዶ ጥገና ወደ ወጣት አይጥ መለወጥ ተችሏል። ተመራማሪዎች አሮጌው አይጥ የተሻሻለ የጡንቻ እድገት፣ የእውቀት cognitive ተግባርና አጠቃላይ የህይወት ጥንካሬ የመሳሰሉ አንዳንድ የመልሶ ማቋቋም ውጤቶች እንዳሳየ አስተውለዋል። በጣም አስደናቂ ነው። የህፃንን ደም በመስጠት የእርጅናን ሂደት በከፍተኛ ሁኔታ ሊያዘገየው ወይም ወጣት አድርጎ ሊያኖረው ይችላል። ይሄ ሰው ሪያን ጆንሰን ይባላል። ራሱን የዓለማችን በጣም የተሳካለት ሰው ብሎ በመጥራት በ30 ዶክተሮች ቡድን ውስጥ በአመት 2 ሚሊዮን ዶላር ያወጣል። ለዚሁ ጉዳይ የብዙ ትውልድ ልውውጥ አድርጓል። እኔ ሪያን ጆንሰን ነኝ፣ ወደ ኋላ ለመመለስ እየሞከርኩ ነው ይላል ይሄ በእድሜው ዘለግ ያለ ግን ወጣት መስሎ የሚኖር ሰው። ሪያን በቀን ውስጥ በየደቂቃው ወጣት ለመሆን በመሞከር ያሳልፋል። ከዚህ መሃል ዋነኛው የህፃን ደምን በመውሰድ ነው። የሰው ደም ከባህሪያቸው ጋር ሲዋሃድ የምናውቀው ተናካሽ እንስሶች ወይም ቫምፒሮች ናቸው። እንግዲህ በየቀኑ የሰውነት ሙቀት፣ ክብደቱን ይለካል እና የልብ ምቱ ይህን ኤሌክትሪክ ኮፍያ በመልበስ ሽበትን ለማቆም የነርቭ ስርዓቱን ያረጋጋዋል። በዚህ የጆሮ ማዳመጫ አማካኝነት ይህ መሳሪያ ትንሽ የኤሌክትሪክ ፍሰት ይልካል። ተጨማሪ መድኃኒቶች በቀን ውስጥ የምወስዳቸው ነጭ ሽንኩርት፣ ዝንጅብል፣ ብረት፣ ሊቲየም፣ turmeric፣ ዚንክ፣ ቪታሚን ኢ እና ቫይታሚን ዲ፣ ከዚያም ሌሎች ብዙ እጠቀማለሁ ይላል ይህ እርጅናን አትድረስብኝ እያለ ያለ ሰው። የአእምሮ ህመምን ለማከም microdose ይወስዳል። ይህ አረንጓዴ መጠጥ ይጠጣል። መጀመሪያ ጠዋት ላይ አረንጓዴ giant ቀረፋ፣ amino acid፣ creatine እና chlorella ዱቄት ወይም spermidine ደህና ነው። ደስ ብሎኛል። አይቼው መጥፎ አይደለም። አረንጓዴ ስለሆነ በጣም ፈርቼው ነበር። የመጀመሪያው ምግብ super veggie ምግብ አለው። ከአንድ ሰዓት የአካል ብቃት እንቅስቃሴ በኋላ super veggie ይበላል። እሱም ብሮኮሊ፣ የአበባ ጎመን፣ maitake ወይም የሻይታክ እንጉዳይ፣ ጥቁር ምስር፣ hemp ዘር፣ ነጭ ሽንኩርትና ዝንጅብል ተደርጎ ተጨማሪ የወይራ ዘይትና ጥቁር ቸኮሌት እጠቀማለሁ። በመደበኛነት በመላ ሰውነቴ ላይ ያለውን እድገት እንድከታተል ያስችለኛል። ከመጠን ያለፈ ምግብ መጠቀም አይቻልም። የሰውነቴ እድገት ወደ ኋላ እየተመለሰ ነው። በየጊዜው ምርመራ፣ ክትትል አካሂዳለሁ። ቆዳዬም ጡንቻዎቼም እየታደሱ ነው። ልቤም ልክ እንደ ወጣት እየዘለለች ነው። በጣም ደስ የሚል ስሜት አለው ወደ ወጣትነት መመለስ እና ጥቃቅን እርማቶች ብቻ ማድረግ አለብን ብዬ አስባለሁ። ሁላችንም በህይወትና እርስ በርሳችን ጥሩ ስሜት የሚሰማን በ2 ዓመት ውስጥ ብቻ በቆዩ መደበኛ ምርመራና የቆዳውን ዕድሜ ቀይሮታል። የ22 ዓመት ወጣት አድርጎታል። ሽበትን በመደበኛነት አጥፍተነዋል። ዲኤንኤው አሁን 5 ዓመት ዝቅ ብሏል። የ18 ዓመት ወጣት ያህል ነው የሚሰማኝ። በደንብ ንቁ ነኝ። እንደምታዩኝ ሰውነቴም የወጣት ነው ይለናል ይሄ በህፃናት ደም ወደ ወጣትነት የተመለሰ ሰው። የዚህ ህክምና የደህንነት ስጋቶች፦ ደም መስጠት የለጋሹ ዕድሜ ምንም ይሁን ምን እንደ አለርጂ፣ ኢንፌክሽኖችና ሌሎች የተወሳሰቡ አደጋዎች አሉት። የህፃናትን ደም ለጸረ እርጅና ዓላማ የመጠቀም ደህንነት በጥልቀት አልተመረመረም። የቁጥጥር አካላት የህፃን ደምን መውሰድ ለእርጅና እንደ ህጋዊ ህክምና አልፈቀዱም። ደህንነታቸውና ውጤታማነታቸው የሚደግፍ ክሊኒካዊ ማስረጃ እጥረት አለ ማለት ነው። ለማጠቃለል የህፃን ደምን እርጅና ለመከላከል መጠቀም የሚለው ሀሳብ ትኩረት የሚፈልግ የምርምር ዘርፍ ነው። በጣም አከራካሪ ነው። ማንኛውም ክሊኒካዊ አገልግሎቶች ግምት ውስጥ ከመግባታቸው በፊት የስነ ምግባር፣ የደህንነትና የውጤታማነት ጉዳዮች መስተካከል አለባቸው። የጸረ እርጅና ሕክምናን የሚፈልጉ ግለሰቦች እንደ ጤናማ የአኗኗር ዘዴ፣ ትክክለኛ የቆዳ እንክብካቤና ብቃት ካላቸው የጤና እንክብካቤ ባለሙያዎች በሚሰጡ የሕክምና ምክሮች ላይ እንዲያተኩሩ እንላለን። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ፣ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደውል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።